በአዲስ አበባ ሀገረ ስብከት ከተለያዩ ቁምስናዎች ለተወጣጡ የካታኪዝም አስተባባሪዎች ስልጠና ተሰጠ። በአዲስ አበባ ሀገረ ስብከት ሐዋርያዊ አገልግሎት ጽሕፈት ቤት ከተለያዩ ቁምስናዎች ለተወጣጡ የካታኪዝም አስተባባሪዎች ስልጠና ተሰጥቷል። ስልጠናው በሀገረ ስብከቱ ሐዋርያዊ አገልግሎት ጽሕፈት ቤት በቅዱስ ሚካኤል ማሰልጠኛ ማዕከል የተሰጠ ሲሆን፣ ስልጠናው በዋናነት ልጆችና አዳጊ ወጣቶች ላይ ትኩረት ያደረገ እንደሆነም ተገልጿል። የስልጠና መድረኩን በንግግር የከፈቱት ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት ኃላፊ፣ ይህ ስልጠና የተዘጋጀው ልጆችና አዳጊ ወጣቶች የበለጠ ከክርስቶስ ጋር ያላቸውን ግንኙነት ለማጠናከር በማለም መሆኑን ተናግረዋል።
በየቁምስናው ያሉት አዳጊ ልጆች፣ ሕፃናት የበለጠ ከክርስቶስ ጋር ያላቸውን ግንኙነት ለማጠናከር እነሱን በመንፈሳዊ ሕይወት እንዲያድጉ ለማድረግ አስተዋጽኦ ለማድረግ ነውና እና ይህንን ስራ ደግሞ ሲሰራ በጣም በጥንቃቄ እና የእግዚአብሔር ስራ ነውና እያንዳንዳችን የበለጠ ክህሎት አግኝተን በዚህ ላይ የበለጠ ግንዛቤ አግኝተን እነሱን መንከባከብ እንድንችል ጊዜ ወስደን እዚህ መጥተናልና ይህ የወሰድነው ጊዜ የተባረከ ነው እና ክቡር ጊዜ ነው። ምክንያቱም እንደዚሁ ማንኛውም አገልግሎት እንደሚሰጥ አይደለም የእግዚአብሔር አገልግሎት ሲሰጥ እና ክብር ያለው ነገር ለእግዚአብሔር ቤት ለእግዚአብሔር መንግስት የምንሰራው ስራ ነው።
ይህ በፈቃደኝነት ላይ የተመሰረተው አገልግሎት ክፍያው ከእግዚአብሔር ነው፣ ሁልጊዜ የደቀ መዝሙር ባህሪን ልንላበስ ይገባል ካሉ በኋላ መጽሐፍ ቅዱስ በማንበብ በመማር ሁልጊዜ ክርስቲያናዊ ሕይወታችንን ማደስ አለብን ሲሉም ተናግረዋል።
ሁልጊዜ ሕይወታችን ሙሉ ለመማር ከጌታ ለመማር መጽሐፍ ቅዱስን በማንበብ መንፈሳዊ ንባባት በማንበብ ክርስቲያናዊ ሕይወታችንን ሁል ጊዜ ልንመግብ ይገባል እና የተቀበልነውን ያገኘነውን ነው የምንሰጠው። ስለዚህ ሁልጊዜ መማር ያስፈልጋል። አንድ ጊዜ የተቀበልነው በቃ ክርስትና ግራጁዌት የምናደርገው አይደለም፣ የህይወት ጉዞ ነው። ስለዚህ ሁልጊዜ ለመማር ዝግጁ ይሆናል።
በመቀጠል ስለ እመቤታችን ቅድስት ድንግል ማርያም በተመለከተ ትምህርት ለተሳታፊዎች የተሰጠ ሲሆን በካታኪዝም አገልግሎት ዙሪያ ከተለያዩ ቁምስና ከተወጣጡ ካታኪስቶች ጋር ውይይትም ተደርጓል። ለካታኪዝም ትምህርት የሚውሉ መጻሕፍትን በተመለከተ በትምህርት አሰጣጥ ወቅት የሚታዩ ተግዳሮቶች ምንድን ናቸው? እንዲሁም ለልጆችና አዳጊ ወጣቶች ካታኪዝምን በምን መልኩ ማስተማር ይቻላል በሚሉ ሀሳቦች ዙሪያ ውይይት ተደርጓል።
በጣም ዝግጅት እንደሚያስፈልግ በዝግጅት ማስተማር አለብን። ያስተማርናቸው ልጆች ደግሞ ፍሬያማ እንዲሆኑ ቅድም አባ በስድስተኛ ነጥብ ላይ አንድ ትምህርተ ክርስቶስ አስተማሪ ወይ ደቀ መዝሙር ፍሬያማ መሆን ፍሬ ደረጃ መድረስ አለባቸው ብሎ ባስተማሩት መልክ ፍሬያማ እንዲሆኑ ማድረግ ያስፈልገናል፣ መከታተል ያስፈልገናል እና በግሌ ብዙውን ጊዜ በምስጢራት በኩል ቸልተኝነት ይገጥመናል። ከነጀምሮም ልክ ነኝ እያልኩት አይደለም። ሆኖም ግን እጅግ በጣም ከፍተኛ ትኩረት ሰጥተን የምናስተምራቸው ልጆች ነገ የቤተክርስቲያን አደራ እንዲሸከሙና በእምነታቸው ጸንቶ እንዲያድጉ ማድረግ መቻል አለብንና ሁላችን ትኩረት መስጠት ያስፈልገናል። መጽሐፍ ግን ከትንሹ ብንጀምር ይሻላል። እንዲያው ትልቅ መጽሐፍ በእጅ አለ ብለን ከምንጀምር ከትንሹ ለልጆች በሚገባ ቋንቋ በሚገባ መንገድ ብንጀምር ብናስተምር ይሻላል ብዬ ነው ገምተው።
ከቁምስና ለቁምስና ድሮ ልጅ እያለን እኛ ቅድም ተብሏል፣ ሰው የመንፈስና በስጋ የቆመ ስለሆነ የስፖርት ውድድሮች፣ ከአንድ ቁምስና ሌላ ቁምስና የልምድ ልውውጦች፣ አብሮ የመተዋወቅ ነበር፣ በደንብ ነበር። አሁንም አለ። ግን የበለጠ ቢኖር ልጆች እንደባለፈው እንደተዘጋጀ አይነት ፕሮግራም ከአንድ ቁምስና ወደ አንድ ቁምስና እንደውም ከተቻለ ከክፍለ ሀገርም ካለው ብዙ ጠንከር ያለ ልምዶች ካለው ግን ከዚሁ ከሀገር ስብከት ከአዲስ አበባ ጀምረን ከሚካኤል ከዮሴፍ፣ ከዮሴፍ ካቴድራል ያለውን የልምድ ልውውጥ ቢደረግ የበለጠ ጥሩ ይመስለኛል።
አስተማሪዎቹ ይህንን አንብበው ተረድተው ለልጆች በሚሆን መልኩ፣ ለወጣቶች ሳይሆን ለልጆች በሚሆን መልኩ ማቅረብ የሚችሉ ከሆነና ነገሮችን ማገናዘብ የሚችሉ ከሆነ ለአስተማሪዎች በጣም አስፈላጊ መጽሐፍ ነው። አንዳንድ ከትንሿ መጽሐፍ በተጨማሪ ብዙ ነገሮች ስላሉና ማብራሪያ በጣም ስለሚሰጥ፣ እንዲሁም ደግሞ የቤተክርስቲያናችን አስተምሮ እንደሚታወቀው በመጽሐፍ ቅዱስ ብቻ ብለን አይደለም የምንማረውና ማለትም የእኛን ሙሉ ሙሉ ማንነታችን የሚገልጽ ሀሳቦችን የያዘ ነው። የአባቶችን አስተምሮ ይዟል። የቅዱሳንን አንዳንድ ታሪኮችን ይዛል። እንዲሁም የመጽሐፍ ቅዱስንም part በጣም በብዛት ይጠቅሳልና ለሚያስተምረው አስተማሪ ሙሉ መረጃ አግኝቶ ለልጆች ለማስተማርና የቤተ ክርስቲያናችንን ውበት ይበልጥ እንዲያውቁ ለማድረግ በጣም የሚያብራራ መጽሐፍ ነውና ያንን አግኝቼዋለሁ። በጣም ደስ ይላል።
ልጆችና አዳጊ ወጣቶች በትምህርተ ክርስቶስ ታንጸው እንዲያድጉ የሚሰጠው ትምህርት ተስፋ ሰጪ ነው ያሉት የመድረኩ ተሳታፊዎች በየቁምስናቸው ያለውን የትምህርተ ክርስቶስ ትምህርት አሰጣጥ ልምድ አጋርተዋል።
የመምህራንም በ profession ኣቸው የመለየት ስራም እንሰራለን። Profession ኣቸው ማለት ለምሳሌ እኔ አብዛኛው ጊዜ መጽሐፍ ቅዱስ ላይ ነበረና የኔ profession ከሌሎቹ ትምህርቶች ይበልጥ መጽሐፍ ቅዱስ ላይ ስለነበረ እኔ አሁን መጽሐፍ ቅዱስ አስተምር ነበረ። ኢያሱ ሚስጥራት የሚይዝ ከሆነ ሌላ ሰው ቅዱሳን ታሪክ እያልን የትምህርት አይነቶችንም ከዛ ትምህርቱ ማስተማር ከመጀመራችን በፊት ሁላችንም የትኛው ላይ ነው የኔ profession ይበልጥ ማስተማር የምችልበት የሚለውን ነገር መምህራኖች ተገናኝተን እናወራለን።
የመጀመሪያው ግዕዘ ዜማ ይማራሉ። ይህንን መማር ስላለባቸው የመዝሙር ሰዓት አላቸው። የቅዱስ ቁርባን፣ ትምህርተ ክርስቶስ አጠቃላይ ይህን ይወስዳሉ። ሌላው ደግሞ የእኛ ልምድ ምንድን ነው? ፍቅር መልመድ ስላለባቸው፣ መደራጀት ስላለባቸው ብለን በየወሩ በእያንዳንዱ ልጆች ቤት ፕሮግራም ይዘን የጸሎትና የአንድነት ፕሮግራም አለን። በአንድ ወር የአንድ አዳጊ ሕፃን ልጅ ቤት ከሄድን እኛው ያለን ሜትሮች በተገኙበት የጸሎት ፕሮግራም አለን፣ የአንድነት ፕሮግራም አለን እና ፍቅር መደርጀት ስላለበት እንዲህ ያሉ ነገሮችን ቢካሄዱ፣ የስፖርት እንቅስቃሴዎች በስፋት ቢካሄዱ በጣም ልጆች ከቤተ ክርስቲያን የማይርቁበት አጋጣሚ ይኖራል።
ከሚስጥረ ሜሮን በኋላ በተለይም ወጣቶችን የመጽሐፍ ቅዱስ ትምህርት ማስተማር ላይ ክፍተቶች እንዳሉ ከመድረኩ የተነሳ ሲሆን በቀጣይ ይህንን ክፍተት ለማስተካከል መሰራት እንዳለበትም ተጠቁሟል።
ከሜሮን ትምህርት በኋላ የሆነ በቃ ይሄ spiritual ጉዞ የሚቆምበት ጊዜ አለ ለልጆች። Like በቃ ቤተክርስቲያን ይመጣሉ፣ ሙሉ ክርስቲያን ሆነዋል። እንደዛ በቃ እናስብና ዝም እንላለን። ግን አስፈላጊ ነው ብዬ አላስብም። ቅድም አባም እንዳሉት ክርስትና graduate አድርገን የምናቆምበት ጉዞ አይደለም፣ የህይወት ዘመን ጉዞ ነው። So መሆን ያለበት ብዬ እኔ personally የማስበው ምንድን ነው፣ በመጽሐፍ ቅዱስ ትምህርት እንዲያድጉ ብናደርግስ። አሁን ለምሳሌ ከሜሮን በኋላ mostly ወደ teenager ነው የሚገቡት ልጆች። ወደዛ ሲገቡ በቃ የተለያየ activity ይሰራል በቤተ ክርስቲያን ውስጥ፣ ግን በመጽሐፍ ቅዱስ ላይ አይደለም የሚሰራው mostly። ከዛ ካደጉ በኋላ ወይ ዩኒቨርሲቲ ከገቡ በኋላ ነው ገና Bible sharing እየፈለጉ ምናምን፣ እሱም interest ኡ ካላቸው። ግን በመሀል ላይ በቃ stop የሚደረግበት ጊዜ አለ። ይሄ በዚህ ነገር ላይ ቤተክርስቲያን ምን ታስባለች?
መድረኩን ያጠቃለሉት ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊት ሰበካ ሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት ኃላፊ የተደረገው የልምድ ልውውጥ መልካም እንደነበር አንስተው ሰልጣኞች ያገኙትን ልምድ ተግባራዊ ማድረግ እንዳለባቸውም አሳስበዋል።
በክረምቱም ቢሆን በበጋ በሚሰጠው ቀጣይነት ባለው ካቴኪዝም የወላጆች የቤተሰብ ትብብር ወሳኝ ነው እና ይህንንም ደግሞ የበለጠ ለማስፋፋት ወላጆችም የትምህርተ ክርስቶስ አስፈላጊነት፣ ልጆቹ በቁምስና ውስጥ የሚሰጠው የሚዘጋጁት የተለያዩ ፕሮግራሞች መካፈል ለእነሱ ጠቀሜታ እንዳለው እንዲነገር ከቆሞሱም ጋር በደንብ መነጋገር፣ ወላጆችም እንዲያውቁት እንዲረዱት የማድረግ ስራ በእኛም በኩል ቢሰራ ጥሩ ነው። እንዲያውቁት ማለት ነው። ሁልጊዜ ላይረዱትም ይችላሉ። አንዳንዴ ትኩረት የሚሰጧቸው ነገሮች ሊለዩ ይችላሉ። ግን የወላጆች ትብብር ልጆቻቸውን ወደ ቤተክርስቲያን በማምጣት በክረምቱም ይሁን በበጋው ጊዜ በሚሰጡ የካቴኪዝም ትምህርቶች እንዲሳተፉ የማድረጉ ላይ ብዙ ከቆሞሳት ጋር በመተባበር ይህንን ቢሰራ ጥሩ ነው። ሌላው ወላጆች ቤት ልጆቻቸውን መውሰድ ብቻ ሳይሆን እቤትም ልጆች በካቴኪዝም የበለጠ የተማሩት ነገር የበለጠ ወላጆቻቸው እንዲያግዟቸው የማድረግ ስራ መሰራት ቢኖርበት ጥሩ ነው። ልጆች ባይመጡም ማታ ማታም ይሁን እንደዚሁም ደግሞ በሌላ በትርፍ ጊዜያቸው ወላጆቻቸው ምን ተማራችሁ፣ ዛሬ ምን ተማርሽ፣ ምን ተማርክ ተብሎ ቢጠየቁና ወላጆችም ቢያግዟቸው የቤተሰብ እንግዲህ የአንዱ ትንሽ ቁምስና ነው። ስለዚህ ወላጆችም በዚህ ላይ እንድናበረታታቸው ቢሆን ጥሩ ነው። ይህም ከቆሞሳት ጋር በመተባበር የሚደረግ ስራ ነው። እናንተም ከወላጆች ጋር ያላችሁን ግንኙነት በዛ በኩል መያዙ ጥሩ ነው። ልጆች ተቀብሎ ብቻ ሳይሄድ ያያችሁት ልጁ ላይ ልጅቷ ላይ ያያችሁትም ነገር ለእናት ለአባት ስታስረክቡ መንገር ጥሩ ነው። በዚህ በኩል ብትታገዝ ቢታገዝ ብትሉ የበለጠ ያው የአስተማሪነት ባህሪም ይሄ ነው አንዱ። እንግዲህ ተማሪዎች ቤተክርስቲያን ብቻ ሳይሆን ያው ቤታቸውም እንዲታነጹ ያደርጋል ማለት ነው። ወላጆችም ለዚህ ትኩረት እንዲሰጡት ያደርጋል። ምናልባት ለወላጆችም እንደዚሁ የምናስተምረውን ትምህርት መጽሐፍ እንዲኖራቸው ወይም አንዳንድ የምንጠቀምባቸው ማቴሪያሎች በቤትም ገዝተው እንዲጠቀሙ ለማድረግ እንዲያዩ ማድረግ የሚቻልበት መንገድ ቢኖርም ጥሩ ነው። ሌላው ቀጣይነት ያለው ካቴኪዝም ያለው እንግዲህ መሰጠት ግዴታ ነው እና በየሁሉም ቁምስና እየተደረገ አይደለም። እንግዲህ በሂደት ይሄ እንድንከታተለው ያስፈልጋል። በቆሞሳትም ጉባኤ ላይ እናነሳዋለን። እናንተም እንግዲህ ባላችሁ ጊዜ ከክረምት ውጭ ካቴኪዝም የማስተማሩ አቅም ካለ ጊዜ ካለ በዛ ላይ ቢሰራበት ጥሩ ነው። ሁሉም ቁምስና ይሄ ቢኖረው እና ልጆቹን እንግዲህ በተለያየ መልኩ እናንጻቸዋለን ብለናል። ቅድም በመንፈስም በስጋም ቅድም ስለ ፍቅር ስራ ተነስቷል። ልግስና እንዲማሩ ልግስና የሚማሩበትም አንዱ መንገድ እንግዲህ መጽሐፍ ቅዱስ በሚማሩበት ጊዜ አዳጊ ወጣቶች የበለጠ ስለ ክርስቶስ ሕይወት ክርስቶስ በቃሉ የሚያስተምረውን ሁሉ ትምህርተ ክርስቶስን ያውቃሉ ብለን ስንል እንግዲህ በተግባር ያንን መንፈሳዊ ሕይወታቸው ሲኖሩት ነው። እና አንዱ እንግዲህ ጌታ ለተከታዮቹ እያደጉ ለሚሄዱትም የምናስተምረው ምንድን ነው? እግዚአብሔርን በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ ውደድ፣ ባልንጀራህን ሰውን ሁሉ ማለት ነው እንደ ራስህ አድርገህ ውደድ። እነዚህ ሁለት ትእዛዛት ወሳኝ ናቸው። ስለዚህ ስለ እግዚአብሔር ፍቅር ስናስተምራቸው አንዱ ትልቁ ምሰሶ ይሄ ነው።